ሌላኛው ጥያቄ ሚስቴ በእስላማዊ የሸሪዓ ሕግና መመሪያ መሰረት ከ5 ዓመት በፊት በኒካህ የተጋባን ሲሆን ከ3 ወር በፊት በተፈጠረ ጊዜያዊ ጠብና አለመግባባት በራሷ ፈቃድና በቤተሰብ ግፊት ቤቷን ጥላ ከሄደች በኋላ ከሳምንት በመደበኛ ፍርድ ቤት ይፍታኝ ስትል ከሳኛለች። ስለሆነም በሸሪዓ ሕግ መሰረት የተፈጸመን ጋብቻ በመደበኛ ፍርድ ቤት ሙስሊም ባልሆነ ዳኛ በሚሰጥ የፍች ውሳኔ ኒካህን ማውረድ ይቻላል ወይ? ኢስላምስ እንደ ትክክለኛ ፍቺ ጠላቅ ይቆጥረዋል ወይ? በጉዳዩ ላይ በኢንተርኔት ዳሰሳ በርካታ የውጭ ሀገር ዑለሞች ከላይ የጠቀሱትን የፍቺ አይነት በኢስላም ሕጋዊነትም ሆነ ተቀባይነት የሌለው ስለመሆኑ የሰጡትን ፈትዋዎች በመመልከቴ ነው። ስለሆነም የሀገራችንን ተጨባጭ ሁኔታ በማስገባት እንድትመልሱልኝ እጠይቃለሁ። አላህ ምንዳችሁን ይክፈላችሁ የሚል ጥያቄ ነው። ፍቺ ያለው ባል እጅ ላይ ነው። ባል ያለ በቂ ምክንያት አልፈታም ካለ ወይም ካልተገኘ መደረግ ያለበት ሁሉ ተደርጎ ጉዳዩ ወደ ሸሪያ ፍርድ ቤት ተኬዶ ባልን ወክሎ ኒካህ የሚያወርደው ህጋዊ እውቅና ያለው የሸሪያ ፍርድ ቤት ዳኛ ነው። ሙስሊም ያልሆነ ዳኛ ሙስሊም ላይ ኒካህ የማውረድ ኒካህ የማሰር ስልጣን የለው። لا ولاية لكافر على مسلم ተብሏል። ሙስሊም ካፍር ላይ እንደዚህ አይነት ነገር ላይ ስልጣን የለው። ሙስሊም ካፍር ላይ ስልጣን የለው። ካፍር ሙስሊም ላይ ስልጣን የለው። ነገር ግን እንደ ሀገራችን ባሉ ሁኔታዎች አንዲት ሙስሊም ሴት መደበኛ ወይም ሰዋዊ በሆነ ምድራዊ በሆነ ፍርድ ቤት ጉዳዩን አቅርባ ሙስሊም ያልሆነ ዳኛ ሸሪዓዊ ባልሆነ ሕግ ጉዳዩን አይቶላት ባልን አስጠርቶ ፍታ ብሎ አዞ ባል እሺ ብሎ ተቀብሎ በጉዳዩ አምኖ ከፈታ ወይም ወረቀት ተጽፎ ተሰጥቶት አንብቦት ከፈረመ ሙስሊም ያልሆነው ዳኛ ጉዳዩን አይቶ ምክር ሰጠው ወይም አዘዘው፣ መመሪያ ሰጠው። እሱ ግን አምኖ እሺ ብሎ ፈረመ ወይም የፍቺ ቃል ተናገረ። ይሄኔ ባል ፈታ ነው የሚባለው። ነገር ግን ባል ሳያምንበት አስገድደው ፈትቻለሁ ቢል ወይም ደግሞ ቢፈርም አሊያ ደግሞ ባል ሳይገኝ ሙስሊም ያልሆነ ዳኛ አሊያ ደግሞ ከሸሪያ ፍርድ ቤት ውጭ ያሉ ምድራዊ ሰዋዊ ፍርድ ቤቶች ላይ ህጎች ላይ ካፍር ኒካሁን አውርጃለሁ ቢል ኒካሁ አይወርድም። ባልም ፖሊስ አስገድዶት አውርጃለሁ ቢል ኒካሁ አይወርድም። በሸሪዓው መሰረት በሽምግልና ተካሂዶ መፍታት ሸሪዓውን በጠበቀ መልኩ መፈታት ባለበት መንገድ ነው ሴት ልጅ ልትፈታ የሚገባው። ኢንተርኔት ላይ ፈትዋ ማግኘትን በተመለከተ ከፍተኛ ጥንቃቄ ያስፈልገዋል። ታዋቂ ከሆኑ ዑለሞች ትክክለኛ ኢንተርኔት አድራሻ website ካልሆነ በስተቀር ኢንተርኔት ላይ ገብቶ search አድርጎ ፈትዋ አገኘሁ አይባልም። ማንነቱ ማይታወቅ ፈትዋ የሚለቅ ሰው ሊኖር ይችላል። በልዩ ሁኔታ የተሰጠ ፈትዋ ሊሆን ይችላል። ከኔ ክስተት ጋር ይገናኛል አይገናኝም የሚለውን ማጣራት ያስፈልገዋል። በጣም የማግራራት ችግር ያለባቸው ሸሪዓው ከሚፈቅደው በላይ ማግራራት ላይ ርቀው የሚሄዱ ሰዎች የሚሰጡት ፈትዋ ሊኖር ይችላል እና።